ሰላም፣ እንደምን አምሽታችኋል ክቡራን ተመልካቾቻችን። ይህ የኢትዮጵያ ቴሌቪዥን ነው። የኢቲቪ 57 ዜና በምዕራፍ 2 ተመልሷል። የሰዓቱን አበይት ጉዳዮች እናስቀድም። ኢትዮጵያ ለምታስተናግደው የአየር ንብረት ጉባኤ ዝግጅት እያደረጉ መሆኑን በአዲስ አበባ የሚገኙ የአገልግሎት ሰጪ ተቋማት ገለጹ። መንግስት የቋሚ ደሞዝ ተከፋይ ዜጎችን የኑሮ ጫና ለማቃለል ቁርጠኛ አቋም ይዞ እየሰራ መሆኑን የገንዘብ ሚኒስትሩ አህመድ ሽዴ ገለጹ። ከውጭ የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን የዩክሬን ሉዓላዊነት መከበር የአውሮፓ ሀገራት ጽኑ አቋም መሆኑን አስታወቁ። የሰዓቱ አበይት ጉዳዮቻችን ናቸው። ከኢቲቪ 57 ዜና ጋር ማህሌት ታደለ ነኝ። አብራችሁን ሁኑ ተመልካቾቻችን። በነሐሴ ወር መጨረሻና በጳጉሜን ወር ኢትዮጵያ ለምታስተናግደው የአየር ንብረት ጉባኤ ዝግጅት እያደረጉ መሆኑን በአዲስ አበባ የሚገኙ የአገልግሎት ሰጪ ተቋማት ገለጹ። የጉባኤው ቅድመ ዝግጅትን በተመለከተ በአዲስ አበባ ከሚገኙ የሆቴልና ቱሪዝም አገልግሎት ሰጪ ተቋማት ጋር ውይይት ተካሂዷል። ሞላ አለማየሁ ተከታትሎታል።
ኢትዮጵያ የምታስተናግደው ሁለተኛው የአየር ንብረት ጉባኤና የተመድ የአየር ንብረት ሳምንት ቅድመ ዝግጅት በተመለከተ ከአገልግሎት ሰጪ ተቋማት ጋር ውይይት ተካሂዷል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ፣ የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋና የቱሪዝም ሚኒስትር ሰላማዊት ካሳ ከአገልግሎት ሰጪ ተቋማት ኃላፊዎችና ተወካዮች ጋር ተወያይተዋል። በኢትዮጵያ ለቱሪዝም በተሰጠው ትኩረት ውጤት እየተገኘ መሆኑን ከንቲባ አዳነች አቤቤ ገልጸዋል። ለአብነት በ2017 በጀት ዓመት ከ150 በላይ ዓለም አቀፍ ጉባኤዎችን ማስተናገድና ከ143 ቢሊዮን ብር በላይ ሀብት ወደ ኢኮኖሚ ፈሰስ መሆኑን ከንቲባ አዳነች ተናግረዋል። በአዲስ አበባ የሚካሄደው መጪው ጉባኤም ለሀገር የሚኖረውን ፋይዳ ገልጸዋል።
ሀገራችንን እንድናስተዋውቅ፣ ራሳችንን ክብራችንን የሚመጥኑ አገልግሎቶች እንድንሰጥ፣ ከገንዘብ በላይ ከፍ አድርገን እንድንመለከት፣ ይሄ የሁላችንም ስራ እንዲሆን፣ የኢትዮጵያ እንግዳ ተቀባይነት በየትኛውም ዓለም ጥያቄ ውስጥ የሚገባ ሳይሆን የበለጠ ምን ነው ኢትዮጵያ ደግመን በሄድን የሚያሰኝ መሆን እንዲችል በጋራ ዝግጅት እናድርግ።
የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በበኩላቸው የአየር ንብረት ጉባኤው የሀገራትና የዓለም አቀፍ ተቋማት መሪዎችና ዓለም አቀፍ ተጽዕኖ ፈጣሪዎችን ጨምሮ እስከ 25 ሺህ ተሳታፊዎች የሚገኙበት ነው ብለዋል። እስካሁንም 14 ሺህ ሰዎች መመዝገባቸውን የገለጹት ዶክተር ፍጹም ጉባኤው ኢትዮጵያ ለአየር ንብረት ለውጥ ምላሽ ያከናወነቻቸውን ተግባራት የሚያጎላ እንደሆነ ገልጸዋል።
ኢትዮጵያ አዲስ አበባ የኮንፈረንስ hub፣ የኮንፈረንስ ቱሪዝም hub መሆን የምትችል መሆኗን ማሳያ ነው የሚሆኑት ማለት ነው እነዚህ። ስለዚህ እያንዳንዳችን የምናረጋት ትናንሽ ጥንቃቄ እና የሚመጡ እንግዶቻችንን handle ብናረግበት መንገድ በጣም ወሳኝ ይሆናል ማለት ነው።
በጉባኤው የኢትዮጵያ በጎ ገጽታ የሚያስተዋውቁ የቱሪዝም መስህቦችን የሚያሳዩ አጫጭር ተንቀሳቃሽ ምስሎችን ጨምሮ ዝግጅቶች እየተደረጉ መሆኑን የቱሪዝም ሚኒስትር ሰላማዊት ካሳ ተናግረዋል። ሆቴሎችና ሌሎች አገልግሎት ሰጪ ተቋማትም ከጉባኤው ባሻገር ዘላቂ የቱሪዝም ትስስር በማሰብ የአገልግሎት አሰጣጥ ማሻሻል፣ ተመጣጣኝ ዋጋ ማድረግ፣ ንጽህናና ሀገራዊ ገጽታን መገንባት ላይ ትኩረት እንዲያደርጉ አስገንዝበዋል።
ከሚታየው መሰረተ ልማት ጀርባ ደግሞ በተለይ በ hospitality industry ውስጥ ትልቅ ትልቅ ቦታ ያለው service ነው። እንደምታውቁት አንዱ ያው በእንግዳ ተቀባይነታችን ልክ፣ በምናሳየው በምንናገረው ልክ በተጨባጭ ደግሞ ያንን እየተገበርን ነው ወይ የሚለው አሁን በተለይ በዲጂታል ዓለም የሚደበቅ አይደለም።
የውይይቱ ተሳታፊዎች በበኩላቸው ለቱሪዝም በመንግስት የተሰጠውን ትኩረት አድንቀው ለመጪዎቹ ጉባኤዎችም ያላቸውን ዝግጁነት ገልጸዋል።
አዲስ አበባ የ MICE center ብትሆን የምንለው ነገር ነበርና እሱ አሁን እውን ሆኖ ያየንበትን ሁኔታ ነው ያለ ነው እና ስራው ካለ service ኡም እየተሻሻለ ይሄዳል ብዬ አስባለሁ።
ምንም ክፍያ ሳንጠይቅ ሆቴሎችን ማማከር፣ training መስጠት የምንችልበት አጋጣሚ ከተፈጠረልን የእኛ ማህበርም ከማህበራችን ውጭ ያሉ professional ኦች ተሰብስበን አዲስ የሚጀምሩ ስራዎቻቸውን በጽዳት በኩል፣ በ service culture በኩል የተለያዩ ነገሮችን ለመርዳትና ለመጥቀም ዝግጁ ነን።
ጉባኤዎቹ በስኬት እንዲጠናቀቁ ማድረግ በቀጣይም እንደ ሀገር ትልልቅ ስብሰባና ሁነቶችን ለማስተናገድ እድሎችን የሚፈጥሩ መሆናቸው ተገልጿል።
መንግስት የቋሚ ደመወዝ ተከፋይ ዜጎችን የኑሮ ጫና ለማቃለል ቁርጠኛ አቋም ይዞ እየሰራ መሆኑን የገንዘብ ሚኒስትሩ አህመድ ሽዴ ገለጹ። ለመንግስት ሰራተኞች ከመስከረም 2018 ዓ.ም ጀምሮ የደመወዝ ማሻሻያ መደረጉም ተመላክቷል። የገንዘብ ሚኒስቴር የመንግስት አገልግሎትና አስተዳደር ሪፎርምን ወደ ሙሉ ትግበራ ማስገባቱን ተከትሎ ከሲቪል ሰርቪስ ኮሚሽን እውቅና ተሰጥቶታል። የገንዘብ ሚኒስትሩ አህመድ ሽዴ በእውቅና ስነስርዓቱ ላይ እንደገለጹት መንግስት ባለፉት ጥቂት ዓመታት ያካሄዳቸው ዘርፈ ብዙ ሪፎርሞች ተጨባጭ ውጤት አምጥተዋል። በተለይም የተሟላ የማክሮ ኢኮኖሚ ማሻሻያ ሪፎርሙ የውጭ ምንዛሪ ግኝትን በማሳደግና ኢኮኖሚውን በማነቃቃት አይነተኛ ሚና መጫወቱን አንስተዋል። የውጭ ምንዛሬ ተመን በገበያ እንዲወሰን መደረጉ በተለይም የዝቅተኛ ደመወዝ ተከፋይ ዜጎችን ጫና ውስጥ እንዳይከት መንግስት የተለያዩ እርምጃዎች መውሰዱንም አስታውቋል። በዚህም ባለፈው አንድ ዓመት ከደሞዝ ጭማሪ ባለፈ መሰረታዊ ሸቀጦች ላይ ድጎማ ተደርጓል ነው ያሉት። መንግስት የቋሚ ደሞዝ ተከፋይ ዜጎችን የኑሮ ጫና ለማቃለል ቁርጠኛ አቋም ይዞ እየሰራ መሆኑን ጠቅሰው ከመስከረም ጀምሮ የተደረገው ማሻሻያም የዚሁ ማሳያ ነው ብለዋል።
መንግስት በከፍተኛ ደረጃ ዘመናዊ ኢኮኖሚ ለመገንባት፣ productive ኢኮኖሚ ለመገንባት የኢኮኖሚ ስኬቶችን ከማረጋገጥ ጎን ለጎን የህብረተሰብ ተጠቃሚነትን ensure ማድረግ ላይ ከፍተኛ ትኩረት አድርጎ ሲሰራ የነበረ ነው መንግስት። አሁንም assess በማድረግ በተወሰነ ደረጃ ቢሆን አሁንም ጫና ስላለ ከዚህ በላይ የሚገባቸው ስለሆነ ምንም እንኳ የበጀት ጫናው ከፍተኛ ቢሆንም በመንግስት ደረጃ ውይይት ተደርጎበት ይሄ ውሳኔ ተወስኗል ማለት ነው። በወጪ ደረጃ እስከ 160 ቢሊዮን ብር ተጨማሪ ወጪ ያስወጣናል። የደሞዝ ጭማሪው ሁሉንም የመንግስት ደሞዝተኛን ይመለከታል ማለት ነው። መከላከያን ይመለከታል፣ ፖሊስን ይመለከታል፣ የመደበኛ civil servant ን ይመለከታል፣ የጤና ባለሙያ፣ የትምህርት ባለሙያ ሁሉንም ነው የሚመለከተው ማለት ነው። በጣም ትርጉም ያለው ጭማሪ ነው የተደረገው። እንደዚህ አይነት ጭማሪ በአንድ ዓመት ጊዜ ውስጥ ማድረግ የሚያሳየው መንግስት በተለይ ክቡር ጠቅላይ ሚኒስትራችን ለቋሚ ደሞዝ ተከፋዮች ኢኮኖሚያዊ ጫና ለማርገብ ተጠቃሚነታቸውን ለማሻሻል ከፍተኛ political ቁርጠኝነት ያላቸው መሆኑን ነው የሚያሳየው።
የሲቪል ሰርቪስ ኮሚሽን ኮሚሽነር መኩሪያ ኃይሌ በበኩላቸው የመንግስት ሰራተኛው የበለጠ አምራች እንዲሆንና ቀልጣፋ አገልግሎት እንዲሰጥ ኑሮውን በአግባቡ የሚመራበት ገቢ ሊያገኝ እንደሚገባ ተናግረዋል። በዚህም መንግስት ባለፈው ዓመት ከፍተኛ የደሞዝ ጭማሪ ማድረጉን አስታውሰው ይሁንና ይህ ጭማሪ አሁን ካለው የኑሮ ሁኔታ ጋር የተመጣጠነ ባለመሆኑ በሳይንሳዊ ዘዴ ተጠንቶ የደሞዝ ጭማሪ እንዲደረግ ተወስኗል ብለዋል።
የመንግስት አገልግሎትና አስተዳደር ሪፎርም የዝግጅት ምዕራፍ ተጠናቆ ወደ ተግባር ምዕራፍ በተወሰኑት ተቋማት ላይ እየገባን ያለንበት ሁኔታ አለ። ይሄ ሪፎርም የመንግስት ሰራተኛው አምራች እንዲሆን ይፈለጋል። የንግዱን ህብረተሰብ፣ አርሶ አደሩን፣ የከተማ ነዋሪውን በሙሉ በተገባ አኳኋን አገልግሎት እንዲሰጥ ይጠበቃል። እሱም ደግሞ የኑሮ ውድነቱ እየፈተነው ያለበት ሁኔታ ስላለ በመንግስት በኩል ይሄንን አጽንኦት ተሰጥቶታል፣ በቂ ግንዛቤ ተወስዶበታል። በእኛም በኩል ዝርዝር ጥናቶች ከገንዘብ ሚኒስቴር ጋር ዝርዝር ጥናት ተጠንቶ ለመንግስት ሲቀርብ በተለይ ክቡር ጠቅላይ ሚኒስትር ዶክተር አብይ በዚህ ጉዳይ ላይ በጣም ቁርጠኛ አቋም ወስደዋል።
የመንግስት ሰራተኛው ስራውን በስነ ምግባርና በውጤታማነት እንዲፈጽም አስገንዝበው መንግስት ሰራተኛው መካከለኛ ገቢ ላይ እስኪደርስም ማሻሻያውን የሚቀጥል ስለመሆኑ ነው የጠቆሙት።
በመንግስት ሰራተኛው ቴክኖሎጂን በማሸጋገር ረገድ፣ ገቢ እንዲጨምር በማድረግ ረገድ፣ አገልግሎት እንዲሻሻል በማድረግ ረገድ ትልቅ ኃላፊነት አለበት፣ ትልቅ ተልዕኮ አለበት። ይሄ ከፍተኛ ወጪ ለማካካስ በመንግስት ሰራተኛው በኩል በዲሲፕሊን፣ በሰዓት አከባበር እና ከሱ የሚጠበቀውን ተልዕኮ በመወጣት ረገድ ትልቅ ሀገራዊ አደራ እንዳለበት መገንዘብ ይኖርበታል። የመንግስት ሰራተኞች በሰሩት ስራ ውጤት ልክ ማትጊያ የሚያገኙበት፣ የደሞዝ ማስተካከያውም የመንግስት ሰራተኛው መካከለኛ ገቢ እስኪደርስ በተከታታይ እየተጠና ለመንግስት እየቀረበ የሚወሰንበት ሁኔታ ይኖራል። ይሄ ግን ሊሳካ የሚችለው የመንግስት ሰራተኛውም ይሄንን ተልዕኮ ወስዶ ጥሩ ስራ፣ ውጤታማ ስራ እንዲሰራ ከሱም አደራ ያለበት መሆኑ በዚህ አጋጣሚ መግለጽ እፈልጋለሁ።
ጥቁር አንበሳ ስፔሻላይዝድ ሆስፒታል በመቄዶንያ የአእምሮ ህሙማንና የአረጋውያን መርጃ ማዕከል የክረምት የበጎ ፈቃድ አገልግሎት መስጠት ጀመረ። ሆስፒታሉ ዛሬን ጨምሮ ለ3 ቀናት በመቄዶንያ የአእምሮ ህሙማንና የአረጋውያን መርጃ ማዕከል የተለያዩ የሕክምና አገልግሎቶችን እየሰጠ ነው። በተለያዩ ክፍለ ከተሞችና በጎ አድራጎት ማዕከላት በመገኘት የክረምት በጎ ፈቃድ አገልግሎት የሰጠው ማዕከሉ በመቄዶንያም በርካታ የሕክምና ስፔሻሊስቶችን በመያዝ ማህበራዊ ኃላፊነቱን እየተወጣ እንደሚገኝ ገልጿል። ይህ የክረምት በጎ ፈቃድ አገልግሎት በማዕከሉ ለሚገኙ ተገልጋዮች ቀላልና ፈጣን የሆነ መንገድ ነጻ የሕክምና አገልግሎት እንዲያገኙ ያግዛቸዋል ተብሏል። የጥቁር አንበሳ ስፔሻላይዝድ ሆስፒታል ዋና ስራ አስፈጻሚ ዶክተር አብዱረዛቅ አህመድ ሆስፒታሉ በማዕከሉ የተለያዩ አገልግሎቶችን እንደሚሰጥ አብራርተዋል።
ጥቁር አንበሳ ሆስፒታል ባለው ከፍተኛ የሰው ኃይል፣ የተለያዩ ከፍተኛ የሕክምና የስራ ክፍሎች ከነኛ ሰዎች ሐኪሞችን፣ ነርሶችን፣ ፋርማሲስቶችንና የላቦራቶሪ ባለሙያዎችን እንዲሁም የአልትራሳውንድ ክፍል radiology department የምንለውን ሁሉ በማንቀሳቀስ እዚህ ተገኝተናል። ከዚህ በፊት በሰራንባቸው ቦታዎችም በዚሁ መልኩ በተቀናጀ መልኩ mobilize አድርገን የሰው ኃይል አንቀሳቅሰን የሕክምና አገልግሎትና ቅድመ ምርመራና የሕክምና ምክሮችን ለመስጠት ችለናል። በዚህ ረገድ ከፍተኛ የሆነ ማህበረሰብ ጋር ለመድረስ ችለናል። በዚህ ሂደት ውስጥ እስከ 70,000 የሚሆኑ የሕክምና አገልግሎቶችን ታካሚዎች ጋር ለመድረስ ችለናል።
በጤና ሚኒስቴር የሕክምና አገልግሎት መሪ ስራ አስፈጻሚ ዶክተር ኢሉባቦር ቡኖ የክረምት በጎ ፈቃድ አገልግሎት የጤና ዘርፉን ለማጠናከር የላቀ ሚና እየተወጣ ይገኛል ብለዋል።
አንደኛ እንግዲህ በጤና ዘርፍ በጎ አገልግሎት ዋለው አስተዋጽኦ አንዱ ጤና ባለሙያ አብዛኛው ነገር ስታየው የበጎ አገልግሎት ነው ማለት እንችላለን። ከሚከፈላቸው ለነሱ ከሚታሰበው ይልቅ ትልቁ ነገር በጎነት ነው። ምክንያቱም በራስህ ራስን ሰጥተህ ለህብረተሰቡ የምትቆምበት፣ ህብረተሰቡን የምታገለግልበት ነው። ቃል ኪዳን ገብተህ የምትሰራበት ነው። ሁለተኛ ደግሞ በጎነትን ህብረተሰቡ እንዲለማመድ፣ ጤና ባለሙያም ደግሞ እኔም እሺ ለበጎ ብሎ ለህብረተሰቡ በነፃ ምንም ሳይከፈል ምንም ሳይታሰብለት የሚያክምበት ነው። ሰው ስለ ጤና እንዲያስብ፣ እንዲጨነቅና ቶሎ ወደ ምርመራ እንዲሄድና ራሱን ማየት እንዳለበትም ንቃተ ህሊናው ከፍ እንዲል ያደርጋል። ሶስተኛ ደግሞ ስለ ጤና ያለውም ግንዛቤ እንደ ሀገር በጣም ከፍ ያደርጋል። አራተኛ ደግሞ ምርታማ ጤናማ የሆነ ማህበረሰብን ለመፍጠር በጣም ከፍተኛ ድርሻ አለው ብለን እናስባለን።
የወሎ ተርሸሪ ኬርና የሕክምና ማስተማሪያ ሆስፒታል ለወሎ አካባቢና ለሀገር እንዲሁም ለምስራቅ አፍሪካ ጭምር ያገለግላል ተብሎ በ2004 ዓ.ም የመሰረተ ድንጋይ ቢቀመጥለትም ላለፉት 13 ዓመታት ግንባታው እውን ሳይሆን ቀርቷል። ህዝብም ጥያቄዎችን በስፋት ሲያነሳበት ነበር። የወሎ ተርሸሪ ኬርና የሕክምና ማስተማሪያ ሆስፒታልን ለህዝብ ጥቅም እንዲውል እንፈልጋለን ሲሉ የአካባቢው ነዋሪዎች ደግሞ አስተያየታቸውን ለኢቲቪ ተናግረዋል። ተከታትለናቸው እንመለስ።
ከዘገየ ደግሞ በሰዓቱ የመጣ ነው እየተሻለ የሚሄደው እና ዘግይቷል። ብዙ ሰውን ምርመሪ ውስጥ ምንድነው የተለያየ ሀሳብ ውስጥ አስገብቶት ነበር። ገንዘቡ ተበላ ወይ፣ ገንዘቡ ጠፋ ወይ፣ ገንዘቡ እንደተባለው ብዙ ብዙ ነገሮች በየአካባቢው ይነገሩ ነበርና ኢቢሲም ቢሆን ይሄንን ጉዳይ አንስቶ ገንዘቡ እንዳለና ወደፊት ተጣርቶ ወደሚመለከተው አካል ደርሶ ስራው እንዲጀምር አድርጎት የነበረው አሁን ከ7 ወር ከ8 ወር በኋላ ደግሞ መልሶ በመምጣቱ እኔ እንደ አንድ የህብረተሰብ ተወካይ ብሎም እንደ አንድ ግለሰብ በራሴም ስም ድሮም ከደከምኩበትና ጠብቀው ከነበረው አንጻር ትልቅ ደስታ ተሰምቶኛል።
ያን ጊዜ እንግዲህ የምልህ የእኛ አቅም እንትን ማለት አንችልም። ያው ይህንን ኦዲት ማድረግ ወይም እንትን ማለት ያው የህዝቡን ቁጭት ግን አብሬ ይካፈል ነበር፣ እሰማ ነበር። እንዲህ ተብሎ በቃ የገንዘብ ተበላ፣ ተዘረፈ ወይም ደግሞ እንዲህ ሆነ ለማታለል የተደረገ ነገር ነው የሚል ቅሬታ ነበር እና ያ ሁሉ ብሶት ነበር። በኋላ ግን እንዲሁ ደግሞ ይፋ እየወጣ እየወጣ መጨረሻ ቢሮም ተከፈተ፣ ምንም ተባለ፣ ምንም የተደረገ ነገር አልነበረም። እኔ ዛሬ ጥያቄውን መልስ ያገኘሁ ነው የመሰለኝ።
አሁንም ዩኒቨርሲቲው ልዩ ትኩረት ሰጥቶ የክትትልና የቁጥጥር የ financial ንም ሆነ በአጠቃላይ ሀብት ቁጥጥሩን አመቻችቶ ስራውን እጅግ በተፋጠነ መንገድ ሰርቶ እናንተም ሁላችሁም ባላችሁበት አሁንም ለህዝቡ ያውልህ ፕሮጀክትህ አልቆ ይኸውልህና እንግዲህ በፕሮጀክቱን ፍሬ ተጠቀም የሚል ሀሳብ እንዲሰጥ ነው ዩኒቨርሲቲውን የምጠብቀው።
ወሎ ዩኒቨርሲቲ ካሁን በኋላ ህዝብ የጣለበት አደራ ከፍተኛ ነው። በጣም በጉጉት የሚጠበቅ ጉዳይ ስለሆነ በእልህ ውስጥ ገብቶ ይህንን የህዝብ ጥያቄ መልስ ይሰጣል ብዬ አምናለሁ፣ እጠብቃለሁ።
ለወሎ ተርሸሪ ኬርና ማስተማሪያ ሆስፒታል ግንባታ ከህዝብ የተሰበሰበ 95 ሚሊዮን የኢትዮጵያ ብርና ንብረት ወሎ ዩኒቨርሲቲ በይፋ ተረከበ። ዩኒቨርሲቲው የተረከበውን ገንዘብ የኩላሊት እጥበት ማዕከል የሚገነባበት ሲሆን የሆስፒታሉ ግንባታ ግን በመንግስት ወጪ እንደሚከወን ተገልጿል። ከዚህ ጉዳይ ጋር በተገናኘ በርክክቡ ጊዜ ኢቢሲ ከህዝብ የተሰበሰበው ገንዘብ የት ገባ፣ ግንባታውስ የት ደረሰ በሚል በሰራቸው ተከታታይ ዘገባዎቹ ምስጋና ቀርቦለታል። ሰይፉ ገብረ ጻዲቅ ዝርዝር አለው።
የወሎ ተርሸሪ ሆስፒታል የውጭ ሕክምና ጉዞና ወጪን ያስቀራል፣ ከኢትዮጵያ ባሻገር ለምስራቅ አፍሪካ የሜዲካል ቱሪዝም ይሆናል በሚል የዛሬ 13 ዓመት በ2000 ዓ.ም ነበር የመሰረት ድንጋዩ የተጣለው። ለሆስፒታሉ ግንባታ ገቢ ለማሰባሰብም ኮሚቴ ተቋቁሞ ነበር። የተዋጣው ገንዘብ የት ገባ፣ ግንባታውስ የት ደረሰ በሚል ከህዝብ የቀረቡ ጥያቄዎችን ኢቢሲ ወደ ይዘት ብሎ በጀመረው አዲስ ቀን የዜና ሾው ቀዳሚው የሀገር ጉዳይ አድርጎት ነበር። የህዝብ ተወካዮች ምክር ቤት የክዋኔ ኦዲት ሪፖርት እንዲጣራ አድርጎ ከዩኒቨርሲቲውና ከበጎ አድራጎት ማህበር የቅድመ ርክክብ ምክክር በማድረግ ትላንት ነሐሴ 11 2017 ከህዝብ የተሰበሰበው ገንዘብ ይፋዊ ርክክብ ተደርጓል። የዛሬው የአዲስ ቀን የአገር ጉዳይ አጀንዳ እንግዳ የሆኑት የወሎ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ዶክተር አወል ሰይድ የተሰበሰበው ገንዘብ በቂ ባለመሆኑ የኩላሊት እጥበት ማዕከል ለማስገንባት እንቅስቃሴ መጀመሩን የገለጹት።
የተሰበሰበው ገንዘብ በዚህ ፕሮጀክት ላይ ቢጨመር በተለይ በአሁኑ ሰዓት ላይ አንድ እንኳን ብሎክ መስራት የማይችል ገንዘብ በመሆኑ፣ እሱም ብቻ ሳይሆን ከ5 ዓመት በፊት የሀገራችን ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ እዚህ ደሴ መጥተው ከህዝብ ጋር ባደረጉት ውይይት ከህዝብ የተሰበሰበው ገንዘብ ደግሞ ለህዝብ ምልክት ሊሆን የሚችል ስራ እንዲሰራበት አቅጣጫም ሰጥተው ስለነበረ፣ ሀገር ሽማግሌዎች፣ አካባቢ አመራሮች ባሉበት ለ7 ወር ያክል ጥናት ተደርጎ አስፈላጊ ሆኖ ስለተገኘ ነው እንደዛ የተደረገው።
የወሎ ተርሸሪ ኬር አጠቃላይ ሆስፒታል ግንባታ ግን በመንግስት ወጪና ከፍተኛ ክትትልና ቁጥጥር ስራው እየተካሄደ መሆኑን ነው በህዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር የሽመቤት ደምስ ያስታወቁት።
ሆስፒታሉ ማስተማሪያም ስለሆነ ተገንብተው ተጠናቀው አገልግሎት መስጠት የጀመሩት የ dormitory ህንፃዎች already የፕሮጀክቱ ጅምር አንድ አካል ስለሆኑ ተጀምሯል ማለት እንችላለን። ውል ተፈራርሟል። ውል ተፈራርሞ የ site ርክክብ አድርጎ የግንባታ ስራ ጀምሯል።
የሆስፒታል ግንባታ ጅማሮ ይበል የሚያሰኝ ነው ያሉት የሲቪል ማህበረሰብ ድርጅቶች ባለስልጣን ዋና ዳይሬክተር ሳምሶን ቢራቱ የኢቢሲን ሚና የላቀ ነበር ብለዋል።
በተለያየ ጊዜ ከተለያዩ ሰዎች ጋር፣ ከህዝብ ተወካዮች ምክር ቤት ቋሚ አባላት ጋር፣ ከሚመለከታቸው የክልሉ ባለስልጣን ጋር እየተነጋገረ ይህንን ነገር እልባት ለመስጠት በብርቱ ስከታተል ነበር። እነሆ ዛሬ ይሄ ጥረታቸው የኢቢሲ ጥረት ሰምሮ እና በሚያስደንቅ ሁኔታ ከፍጻሜ የርክክብ ስነ ስርዓቱ ላይ በመድረስ የተገኘው ውጤት የአንበሳውን ድርሻ የሚይዘው የኢቢሲ ነው። ልናመሰግን እንወዳለን።
የሆስፒታሉ ግንባታ ዘርፈ ብዙ ጠቀሜታ እንዳለው ያመላከቱት ደግሞ ሌላኛው የአዲስ ቀን የአገር ጉዳይ እንግዳ የጠቅላላ ቀዶ ሕክምና ስፔሻሊስት እና በቅዱስ ጴጥሮስ ሆስፒታል የዩሮሎጂ sub specialist እንዲሁም የወሎ ተርሸሪ ሆስፒታልን በቅርበት የሚከታተሉት ዶክተር አህመድ አበበ ናቸው።
ወሎ ዩኒቨርሲቲ ሆስፒታሉን የወሎ tertiary care ና ማስተማሪያ ሆስፒታል ሲወስድ፣ ፕሮጀክቱን ሲወስድ ያለውን የትምህርት ፋኩልቲ በተሻለ ሁኔታ ለማሳደግ እንደዚሁም ደግሞ ኢትዮጵያ ውስጥ ያሉ ሐኪሞች የተሻለ የ specialty ና የ sub specialty ትምህርት በማግኘት የተሻለ የጤና ምሁራንን ለማምረት ያመቻል ብዬ አስባለሁ።
ኢቢሲ በቀጣይ በሆስፒታሉ ግንባታ ዙሪያ ተከታታይ ዘገባ በማድረግ ለአድማጭ ተመልካች እንዲያቀርብም ጥሪ ቀርቧል።
ወደ ውጭ ዘገባችን እንሻገራለን። የዩክሬን ሉዓላዊነት መከበር የአውሮፓ ሀገራት ጽኑ አቋም መሆኑን የፈረንሳዩ ፕሬዝደንት አስታወቁ። የአውሮፓ ሀገራት መሪዎችና የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ዛሬ በዋሽንግተን ከአሜሪካው መሪ ዶናልድ ትራምፕ ጋር ይመክራሉ። ውይይቱ 3 ዓመት ከመንፈቅ ባስቆጠረው በዩክሬኑ ጦርነት ላይ ያተኩራል ተብሏል። በውይይቱ ላይ የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን፣ የብሪታንያው ጠቅላይ ሚኒስትር ኬር ስታርመር፣ የጀርመኑ መራሄ መንግስት ፍሬድሪክ ሜርዝ እንዲሁም የአውሮፓ ህብረት ፕሬዝደንትና የኔቶ ዋና ጸሐፊ ይሳተፉበታል ተብሎ ይጠበቃል።
የፕሬዝደንት ትራምፕና የሩሲያ አቻቸው ቭላዲሚር ፑቲን የአላስካ ውይይት ስኬታማ ነበረ ከመባሉ ውጪ መሪዎቹ ስለ ውይይቱ በዝርዝር የተናገሩት ነገር እንደሌለ ይታወሳል። የተጠበቀው የተኩስ አቁም ተግባራዊ ላለመሆኑ የዩክሬኑ መሪ ቮሎዲሚር ዘለንስኪ ሩሲያን በአደናቃፊነት ከሰዋታል ሲል የዘገበው ኤኤፍፒ ነው።